ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ማክሰኞ ታህሳስ 30 ቀን 2011 ዓ.ም ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። ዝግጅታችንን በዜና እንጀምራለን። በማስከተልም ከፍኖተ ዴሞክራሲ ዝግጅት ክፍል የቀረበውን የዕለቱን ሀተታ እናቀርባለን። የጭብጨባ ፖለቲካ በሚል ርዕስ የቀረበ ነው። በማስከተልም በታህሳስ ወር 2005 ዓ.ም በፍኖተ ዴሞክራሲ ቀርቦ የነበረ ጽሑፍ አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል። አሁን ወደ ዜናው።
በምዕራብ ጎንደር ዞን መተማ ወረዳ በቅማንትና በአማራ ማህበረሰቦች መካከል ካለፉት 2 ቀናት ጀምሮ ባገረሸ ግጭት ቢያንስ የ8 ሰዎች ሕይወት ማለፉ ተነገረ። ከሟቾቹ መካከል በመተማ ወረዳ የአቸራ ቀበሌ ዋና አስተዳዳሪ የሚገኙበት መሆኑም ተነግሯል። ከቅርብ ጊዜ ወዲህ በአካባቢ በተነሱ ግጭቶች ከ15,000 በላይ ዜጎች መፈናቀላቸው የሚታወቅ ሲሆን በማዕከላዊ ጎንደር፣ በምስራቅና ምዕራብ ደንቢያ እንዲሁም በጭልጋና ላይ አርማጭሆ ወረዳዎች በተቋቋሙ 10 ጊዜያዊ መጠለያዎች እንዲጠለሉ መደረጉን ከዞኑ አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት የተገኘው መረጃ ይገልጻል። በባህር ዳር ከተማ አስተዳደር በጎርዶማ አካባቢ የሚኖሩ አርሶ አደሮች ለዓመታት ሲያልሙት የነበረውን ጫት ከማሳቸው በማስወገድ በምትኩ በጠቃሚ ምርትና የጓሮ አትክልት ለመተካት እንቅስቃሴ መጀመራቸው ታወቀ። አርሶ አደሮቹ ይህንን እንቅስቃሴ የጀመሩት ጫቱ እያስከተለ ያለውን ማህበራዊ ጉዳት በመገንዘብ ነው ተብሏል። ከትግራይ ሽሬ ከተማ መሳሪያ ጭነው ለመውጣት ሙከራ ያደረጉ የመከላከያ ሰራዊት ንብረት የሆኑ ከባድ መኪናዎች በአካባቢው ነዋሪዎች ታግተው ወደ ቦታቸው እንዲመለሱ የተደረጉ መሆናቸውን ከአካባቢው ከተገኘው መረጃ ለማወቅ ተችሏል። ነዋሪዎቹ መኪኖቹን አግቶ ለመመለስ የገፋፋቸው ጥርጣሬ ስለገባቸው ሲሆን የጦር መሳሪያው የሚንቀሳቀስበት ምክንያት እንዲነገራቸው ጠይቀዋል ተብሏል። ከቀናት በፊት በዛላምበሳ ግንባር ከዛላምበሳ ቅርብ በሆነችው በፋጼ ከተማ የመከላከያ መኪኖች ታግተው የነበረ መሆኑንና በኋላም መለቀቃቸው ይታወሳል። ኦነግ ታህሳስ 29 ቀን ይፋ ባደረገው መግለጫ አሁን የተፈጠረውን አዲስ ሁኔታ ለማስታረቅና ለመፍታት ሶስተኛ ወገን በሚገኝበት ውይይት እንዲካሄድ ጥሪ አቅርቧል። ኦነግ በመግለጫው ድርጅቱ ከአገዛዙ ጋር ስምምነት ላይ ደርሶና በሰላም ለመታገል ወስኖ ሰላማዊ እንቅስቃሴ በሚያደርግበት ሁኔታ ኢህአዴግና የመንግስቱ ስርዓት ከጸረ ዲሞክራሲ አቋምና አካሄድ ፈቀቅ ባለማለታቸው ለለውጡ መስዋዕትነት የከፈሉት በለውጡ ተሳታፊ ሳይሆኑ ቀርተዋል ብሏል። በስርዓቱ የሚካሄዱ አፈናዎች፣ እስራት፣ ግድያና ሌሎችም የዲሞክራሲና የሰብአዊ መብት ጥሰቶች ዛሬም እንደቀጠሉ ናቸው ብሏል። ከነዚህ መካከል በተደጋጋሚ በኦሮሞ ህዝብና በኦነግ ታጣቂ ኃይሎች ላይ የተከፈቱ ጦርነቶች፣ ከድንበር ጉዳይ ጋር ተያይዞ በሐረርጌ፣ በባሌ፣ በቦረና፣ በጉጂ፣ በወሎና በወለጋ በኩል በሰላማዊ ህዝብ ላይ እየተካሄዱ ያሉ ጦርነቶች፣ በመላው ኦሮሚያ የሚካሄዱት አፈና፣ እስራት፣ ግድያና ኢሰብአዊ ድርጊት የአገዛዙ ባለስልጣኖች በየጊዜው ኦነግን ማጥላላታቸው፣ አገዛዙ ስምምነቶቹ በተግባር እንዳይውሉ ሆን ብሎ እንቅፋቶችን ለመፍጠር የሚያደርገው እንቅስቃሴዎች ናቸው የሚሉ ናቸው። መግለጫው የኦሮሞ ሕዝብ ጦርነቱ እንዳይካሄድ ግፊት እንዲያደርግ ጠይቆ ከአገዛዙ ጋር ሶስተኛ ወገን ባለበት እንደገና ለመነጋገር ፈቃደኝነቱን ገልጿል። ኦነግ ባለፈው መስከረም ወር ከአገዛዙ ባለስልጣኖች ጋር የእርቅ ውይይትና ስምምነት አድርጎ መግባቱ የሚታወቅ ሲሆን የተደረሰበት ስምምነት ግን እስካሁን ለሕዝብ ይፋ አለመሆኑ ይታወቃል። ባለፉት ጥቂት ወራት በምዕራብ ኦሮሚያ አካባቢ ከታጣቂ ኃይሎች ጋር በተደረገ ግጭት የበርካታ ዜጎች ሕይወት የጠፋ ሲሆን በአካባቢው ባለው የጸጥታ እጦት ምክንያት የትምህርትና የጤና ማዕከላት ከመዘጋታቸውም በላይ የመንግስት አገልግሎቶች ተቋርጠዋል ተብሏል። የቀድሞ ኦህዴድ የአሁኑ አዴፓ ባለስልጣኖች ኦነግ ስምምነቱን አላከበረም በማለት በተደጋጋሚ ክስ ማቅረባቸው የሚታወቅ ሲሆን በዚህ ምክንያት የጸጥታ መናጋት ተፈጥሯል ብለዋል። በአገዛዙና በኦነግ መካከል የተፈጠረውን ችግር ለመፍታት በህብረተሰቡና በሽማግሌዎች በተደጋጋሚ የተሞከረው ጥረት እስካሁን ለውጥ አለማምጣቱ ታይቷል። በሌላ በኩል የጉጂ ኦሮሞ አባገዳዎች ከታህሳስ 29 ቀን እስከ ጥር 5 የሚቆይ የሰላም ሳምንት ማወጃቸው ተነግሯል። በዚህ የሰላም ሳምንት የሰላምና የመቻቻል የውይይት መድረኮች የሚካሄዱ መሆናቸውም ተነግሯል። የሱዳን የአገር ግዛት ሚኒስቴር ሰኞ ለሱዳን ፓርላማ በሰጡት መግለጫ ባለፉት 3 ሳምንታት የበሽርን መንግስት በመቃወም በተደረገው ህዝባዊ እንቅስቃሴ 816 የሱዳን ዜጎች በቁጥጥር ስር የተደረጉ መሆናቸውን ገልጸዋል። በቁጥጥር ስር ከዋሉት መካከል የተወሰኑ የተቃዋሚ ፓርቲ አባላት እንደሚገኙበትና እስካሁን ድረስ በእንቅስቃሴው በመንግስት ኃይሎች የተገደሉት 19 ብቻ ናቸው ብሏል። አምነስቲ ኢንተርናሽናል ባለፈው ሳምንት ውስጥ በሰጠው መግለጫ በእንቅስቃሴው 40 የሚሆኑ ዜጎች በጸጥታ ኃይሎች ስለመገደላቸው ተጨባጭ ማስረጃ አለኝ ማለቱ ይታወሳል። በሌላ በኩል የሱዳን የተቃውሞ እንቅስቃሴ ተጠናክሮ እንደሚቀጥል አስተባባሪዎቹ እየተናገሩ ይገኛል። ለዕለቱ የያዝናቸው ዜናዎች እነዚህ ነበሩ። ከቀሪ ዝግጅቶቻችን ጋር መልካም ቆይታ።
እስከ መቼ ስደት፣ እስከ መቼ ከርተት፣ ከመቼ ስደት፣ ከመቼ ከርተት፣ አለመታደል ነው ወይ አለመታከት፣ አለመታደል ነው ወይ አለመታከት። የእኛ ሰው በዓለም ላይ ያልተበተነበት፣ የእኛ ሰው በዓለም ላይ ያልተበተነበት፣ ወደብና ደሴት አለ ማለት ወደብና ደሴት አለ ማለት ዘበት።
የጭብጨባ ፖለቲካ። ታሪክ እንደሚያቀርበው ሮማውያን የቀድሞ ጣሊያኖች ኔሮ የሚባል ንጉስ ነበራቸው። ጨካኝና ቀዋስ። ሮማ ከተማ በራሱ ትዕዛዝ ተለኩሳ ስትቃጠል ኔሮ ክራሩን ይዞ ዘፈኑን ያቀልጠው ነበር ተብሏል። አንዳንድ ገዢዎችና አምባገነኖች ከተጨባጭ ሁኔታው ጋር ተጣልተው አገር በመከራ ስትጠበስ አለፈላት ብለው ይቧርቃሉ። የዘንድሮው ሹም ኢትዮጵያ ወደ ጥፋት እየተወረወረች፣ ሕዝብ እየተፈጀ፣ የሀገር አንድነት እየተሸረሸረ መሆኑን ገና የተረዳው አይመስልም። የተራበውን ጭብጨባ እስካገኘ ድረስም የባጤ ቆጡን መቀበጣጠሩ ብልህ ፖለቲካ መስሎት ሲተራመስ ራሱን ለትዝብት ሲያጋልጥ የለመደባቸው አወዳሽ አድርባዮች እያጨበጨቡ ገደል ሲከቱት እያየንም ነው። ሹሙም ለውድቀት እጩ የሚያደርገው ውስጣዊ ራስ ውዳሴ ያለውና ዓመት ሳይሞላም አያያዙ ቀውስ ወላጅ መሆኑን እኛ ብቻ ሳንሆን ለስልጣን ያበቁትም ዛሬ ተረድተውታል። የጭብጨባ ፖለቲካ በደርግ ጊዜ የራሱ ትርጉም ነበረው። የደርግ ባለስልጣኖች እጅ እጅ ያለ ዲስኩር ሲሰለቻቸው ጭብጨባ በማብዛትና ተናጋሪውን በማቋረጥ ንግግሩን እንዲያሳጥር ያደርግ ነበር። ጭብጨባ ድጋፍ ሳይሆን የበቃ ምልክት ነበር ማለትም እንችላለን። ሽኝት በጭብጨባ። በደርግ ጊዜ ያው ግራ እጅ አንስቶ ሁሉንም መቃወም የግድ ነበር። ጥራዝ ነጠቆቹ ሶሻሊዝምን ከመሰረታዊ ስርዓት ለውጥ ሳይሆን ተራና ጨካኝ አምባገነንነትና ማጠየቂያን ማጀቢያ አድርገውት ነበር። ግብዙ ኮሎኔልም እንደዛሬው የወያኔ ኮሎኔል በራሱ የህልም ዓለም ገብቶ የሰርቶ አደሩ ብልጽግና እውን ሆነ አስደነቀ ሲልም ከርሞ ነበር። ጭብጨባ ያከስራል፣ ጭብጨባ ያሰክራል። አምባገነኖች ደግሞ ጭብጨባውን ራሳቸው ቢያዙም ቢያሰናዱትም ሲሰሙት ደስ ይላቸዋል። ሲገለፍጡና ሲጀነኑም እናያቸዋለን። ሁኔታው ከንቱ መሆኑን የሚረዱት ክፉ ቀን ሲመጣ ነው። አለው ያለው ድጋፍ ሲተን፣ አያ መዝሩጥ እንደበላሩት ሲደመጥ፣ ብርክ ሲይዝ። ከወያኔ ቅሌትና መፍረክረክ ራሱ ብዙ ትምህርት መቅሰም ይቻላል። ለዓመታት ጸንተን ወያኔን የታገልነውን ዝም አሰኝተው ከኛ በላይ ጸረ ወያኔ ለአፈር የሚሉ እስከ ትላንት ከወያኔ ተለጥፈው የነበሩ ፈልተውብናል። የሹሙ ዋና ደጋፊዎችም ሆነዋል። በተፈጠረው ግርግር የጸኑ ጸረ ወያኔ አንዳንዶቹም አስፍተውት ጸረ ትግሬ መስለው ቀርበው በሹሙ ዙሪያ በማጨብጨብ ለሹሙ ድጋፋቸው ምክንያት ራሱ ጸረ ወያኔ ስለሆነልንና ወያኔን ስላስወገደ ነው ሲሉም አድምጠናል። ጭብጨባ ታማኝነታቸውን ገላጭ ይመስላቸዋል። በጭብጨባም የትላንት ታሪካቸውን የሚሰርዙ ይመስላቸዋል። የአድርባዮችና አስመሳዮች መሳሪያ ነው ጭብጨባ። ባለፈው ሰሞን የጭብጨባ ፖለቲካ ከንቱነትን ለመገንዘብ ቢያንስ ሁለት እድሎች አግኝተናል። አንደኛው የወያኔው ቆጶስ ወሮ በላው ስብሐት ነጋ ተጻራሪ ያለውን ሐሳብ ለማስቆም በጭብጨባ ጀምሮ ሌላ አወዳሾች ተከትለውት ተናጋሪውን አፍ ሊያዘጋ መቻሉ ነው። በመቀሌ ነው ይህ ቅሌት ከዚህ ወራዳ ሽማግሌ የታየው። ጭብጨባ የንግግርና የሐሳብ ገለጻ መብትን ለማፈን ማለት ነው። የስብሐት የወያኔ ጭብጨባ ማለት ነው። ሁሉም ነገር ለአፈና። የሽወዳ ጭብጨባም አለ። ወያኔ በዚህም የተካነ ነው። አለቃቸው መለስ ሲሞት ስንቶቹን አስጨብጭቧል ሳይሆን አስለቅሷል። ለቅሶው የሽወዳ ነበር በአድርባዮቹ በኩል። የሚመለከታቸው በአጭር ጊዜ በለቅሶ ራሳቸውን ያዋረዱትና ያጋለጡት ደግሞ ዛሬ ግልብጥ ብለው የሹሙ አጨብጫቢ ሆነዋል። ለሹሙ ራሱ ባዕዳን የሰጡትና እየሰጡትም ያለው ሙገሳና ጭብጨባ ምክንያቱ ምስጢር አይደለም። ጉዞው ወደ ባሰ ቀውስ መሆኑን እያወቁ ተቃራኒውን ያወካሉ። የተያዘው ሂደት ስለከሸፈም ለሹሙ እያጨበጨቡ የያዘው አልሰራ ያለው ቢሆንም አሁንም ሐቀኛ የሀገር ኃይሎች ይጀመር ሲሉት የነበረውን የሽግግር ሂደት የተቀበሉ አስመስለው ሹሙን እንደ አሸጋጋሪ ሊያቀርቡና ሊያሻሽጡም እየጣሩ ናቸው። የግለሰብ ሆነ የሆነ ቡድን ፍጹም ስልጣንን በመቃወም ስንት ደም ፈሶ ተመልሰው ይህንኑ በአዲስ መልክ ሊያስቀጥሉ እያጨበጨቡ ያሉ ናቸው ብንል ስህተት አይሆንም። ሹሙም ደጋፊዎቹም ቀውጢ ቀን እየመጣባቸው ለመሆኑ ይህ እውነታ ምስክር ነው። ሁለተኛው የከንቱ ጭብጨባ ምሳሌ ደግሞ ሰሞኑን ሹሙ የተናገረውና የተከሰተው የሞቀ ጭብጨባ ነው። ባለው ተጨባጭ ሁኔታ ወሮ በላ ቡድኖች የድርጅት አርማና ባንዲራ አንግበው በንጹህ ሕዝብ ላይ ወንጀል ሲፈጽሙ ከማስጠንቀቂያ ውጭ ምንም ተጨባጭ እርምጃ ሲወስድ አገዛዙ ባለመታየቱ መንግስት የተባለው አገር ወዳድ ኢትዮጵያዊ ወጣቶች ላይ እርምጃ ሲወስድና በተጨባጭ መንግስት አልባ ነን ብንል ስህተት አይደለም ያሉትን ለማስተባበል ሹሙ ሲሞክር የኛ ሕዝብ የሚያውቀው መገደል፣ መታሰርና በስየል መሰቃየት ስለሆነ ይህን ስላስቆምንለት መንግስት የለም ይላል ብሎ ሲያላግጥና በውስጥም ሕዝብን ሲሰድብ የተሰማው ጭብጨባ ቅልጥ ያለ ነበር። ራሱን በራሱ ሳቅም ሲያጅብ አይተናል። ሕዝብ ስቃይ ለምዶ ደግ መንግስት ሲመጣ መንግስት የለም አለ ብሎ ሕዝብን ይሳደባል። ይህ ሕዝብን የመናቅና የመስደብ ንግግር መነገሩ ላይ በቃ በጭብጨባ መታጀቡ ነው። ይህ የጭብጨባ ፖለቲካ አገር አጠፋ የሚያሰኘን። ሕዝብ እኮ የወሮበላ መንጋ በዚህም በዚያም በብሔር ነክ ምክንያት ሲያጠቃቸው ሲፈጃቸው ተው የሚል መንግስት ባለማየቱ እንጂ ስቃይ ናፍቆት አይደለም። አወቅሽ አወቅሽ ሲሏት መጽሐፍ አጠበች እንደተባለው ሹሙ ከቀን ወደ ቀን እየባሰበት የመጣው የከንቱ አወቅኩ ባይ ልፈፋ ብሂል ከጭብጨባ ጋር ወደ ገደል እየሰደደው መሆኑ ገሃድ ወጥቷል። ሕዝብ መንግስት የለም ያለው መንግስት ነኝ ያለው ቡድን ራሱ በብሔር ነክና ሃይማኖት ፍረጃ ሹመቱንም አሰራሩንም ሲያያይዘው በመመልከቱ ነው። ኦነግ ነን የሚሉ ወንጀለኞች አማራውንና ሌላውን ሁሉ ሲገድሉና አሳፋሪ ጭካኔ ሲያሳዩ ማንም የሚነካቸው መንግስት ባለመታየቱ ነው። ሰንደቅ ዓላማን ይዘው በሰላም የተሰለፉትን በሺዎች አፍሶ በማጋዝ ድርጊት ላይ ፈጥኖ ሲሰማራ የታዘቡ ኢትዮጵያዊ መንግስት የለም ቢሉ የሚያስገርም አይደለም። ይህን ህዝብ ላይ ታዲያ ጭቆና ናፍቆት ነው መንግስት የለም የሚል ብሎ ማሾፍ ግን አግባብ የሌለው ነው። ከባድ ስህተት። ለዚህ ማጨብጨብ ደግሞ በአንድ በኩል መደንቆርን ሲጠቁም፣ በዋና መልኩ ግን ይህን ያህል ድንቁርናን መገመት ያዳግታልና የአራዳ ፉገራ ብቻ ነው። ሐቁን የመሸፋፈን አዚም የለብንምና የሀገራችን ጉዳይ ነውና ሐቁን ማቅረብ ኃላፊነትና ግዴታችን ነው። ለዚህም ነው ዝም በሉ ተደመሩ ለሚሉን ሐቁ ይነገር ተቀነሱ የምንላቸው። ህዝብን በተመለከተ የሹሙ አነጋገር እብሪት አዘል የሆነው ትላንት ብቻ አይደለም። አንዳንዶች ለመጀመሪያ ጊዜ የሚመችና መልከ መልካም መሪ ብናገኝ ለምን ትጠናወቱታላችሁ በሚል ይተቹናል። ህዝብ መርጦ ይበጀኛል ብሎ ያስቀመጠው መሪ ወይም ድርጅት ቢኖር ለመቃወም የምንነሳ ባይሆንም በድርጅታዊ አቋማችን መሰረት ደግሞ የመንቀፍም የመቃወምም መብታችንን ማንም ሊገድበው የሚችል አይደለም። በባዕዳን ታሽቶ ህዝባዊ ትግላችንን ባጭር ሊቀጭ የመጣን የወያኔ ልጅ ህዝባዊ ብሎ ማቀፉ ቀፈፍ ቢለን ደግሞ ይገባናል። በተለይም ያለውን መንግስት ምናልባትም የወያኔን የበላይነት የተነሳለትን ግን ያው ወያኔ እንደ ስርዓት ላስቀጥል የመጣሁ ነኝ እያለን የወያኔን አፍራሽና ጸረ ህዝብ ህጎች ሁሉ ጠብቄ አስቀጥላለሁ እያለን በተጨማሪ ደግሞ ስንቱን ሺህ የፖለቲካ እስረኞች አፍኖ ይዞ እየቀጠለ ህዝብ ወያኔ ኢህአዴግ ይወገድ፣ የሽግግር ሂደት እውን ይሁን ያለውን ተጻሮ በመቆሙና ከሀገራችን ጥቅም ይልቅ የባዕዳንን ጥቅም በማስቀደሙ ይህን ሁሉ እንደሌለ ቆጥረን መንጋ ልንሆንና ለህዝብ የገባነውን ቃል ኪዳን ልንረሳ አልተቻለንም። ለምንስ ይህን ሁሉ ዓመት ታገልንና የህዝብ ፍላጎት ምላሽ ሳያገኝ ለምንስ ትግላችንን እናቆማለን ብለን ስንጠይቅ የምናገኘው መልስ ግልጽ ነው። ጸረ ወያኔው ጸረ ኢህአዴግ ትግላችን ተፋፍሞ ይቀጥል። ድል ለኢትዮጵያዊነት!
ክብሬን ትቼው በእናት ሀገር ምድር በሚያውቀኝ በማውቀው በሚያውቀኝ በማውቀው ስቃይ መከራዬ አንቺ ዘንድ ያድርገው። ፍቅርሽ ላኖረኝ ሰው ላረገኝ ፍቅርሽ እድሜን ያድርገው ውለታሽ መላሽ ለጥቃትሽ ጋሻ ለችግርሽ ደራሽ ለችግርሽ ደራሽ እንኳንስ ደስታዬን የሰውነቴን ሰው እንኳን ነፃነቴን ጸጋ ክብሬን ትቼው በእናት ሀገር ፍቅር በሚያውቀኝ በማውቀው በሚያውቀኝ በማውቀው ስቃይ መከራዬ አንቺ ዘንድ ያድርገው። ከአድማስ ወዲያ ማዶ ከባህር ባሻገር ቢያምርብኝ ባገር እና ዓለም ታሪክ ምድርሽ ይጥራኝ አደራሽን ይዤ ላይ ስጋሽ ያብቃኝ ላይነ ስጋሽ ያብቃኝ።
የሀገር ሉዓላዊነት፣ ሀገር ወዳድነትና ዲሞክራሲ አንድም ሶስትም ናቸው ይላል የዛሬው ከዝግጅት ክፍላችን የቀረበው ጽሑፍ።
ታህሳስ 10 ቀን 2005 ዓ.ም በፍኖተ ዴሞክራሲ የቀረበ።
ከጥቂት ቀናት በፊት ወያኔ እንደለመደባቸው በርካታ የህዝብ ገንዘብ በማፍሰስ የአዲሱ ትውልድ ቀን፣ የብሔር ብሔረሰቦችና የህዝቦች ቀን ወይንም ደግሞ የህገ መንግስት ቀን እያለ የሚያቆለጳጵሱትንና የድላቸው ማሳረጊያ የሆነው የራሳቸውን የድርጅት ፕሮግራም በህግ አገዛዛቸው አጽድቀውና የበላይነታቸውን ያረጋገጡበትን ህዳር 29 ቀን በባህር ዳር ከተማ ተሽሞንሙነው አክብረውታል። በዓሉ የወያኔ አጀንዳ ማስፈጸሚያ መሆኑንም በማያወላውል ሁኔታ በዚህ በዓላቸው እንዳለፈው ሁሉ አሁንም ይህንኑ አረጋግጠውበታል። እንዳለፉት ጊዜያት ሁሉ በዘንድሮ በበዓላቸው ላይ መጠነ ሰፊ ፕሮፓጋንዳ ስለ ህግ አገዛዛቸው መልካምነት ለመንዛት ቢጥሩም ኢትዮጵያ ገነት ለሆነችላቸው ለአገዛዙ አባላትና ደጋፊዎች ከሆኑት ጥቂቶች በስተቀር በርካታው ህዝብ በተለይም ወጣቱ በእነሱ ህግ አገዛዛቸው ላይ የባለቤትነት ስሜት እንዲያዳብር አልፎም ተርፎም ከሀገር ወዳድነት አያይዘው ቢሰብኩም የሚሳካላቸው ሆኖ አልተገኘም። ከዚሁ ጋር በተያያዘም ልዩ የፌዴራል ስርዓት በኢትዮጵያ ተመስርቷል እያሉ አልፎ ተርፎም የቸከነ የሟቹን ንግግር እየጠቀሱ እንዲሁ መጠነ ሰፊ ፕሮፓጋንዳ ቢነዙም መሰረቱ በዲሞክራሲ መሪ ያልተገነባና መደምደሚያውም አምባገነን መሆኑን ሊፋቅላቸው አልተቻለም።
የተለያዩ የአልባሳት አይነቶችና የባህል ዳንኪራ በአገዛዙ ሙሉ ቁጥጥር ባለው በቴሌቪዥን መስኮት በተለያዩ አደባባዮች በማሳየት ብቻ መብታቸው የተገደቡባቸው የብሔር ብሔረሰቦች ህዝቦች የተባሉት ቢሞገሱም የፖለቲካ ነጻነታቸውን ያለምንም ገደብ አለመጎናጸፋቸውን እንዲመሰረቱ የተፈቀደላቸው ክልል ባለስልጣናቱ ከወያኔ በሚወርድላቸው ቀጭን ትዕዛዝና መመሪያ ይህን ይህን አድርጉ እየተባሉ አሻንጉሊት የሆኑበት ስርዓቱ በእኔ ያውቅልሃለሁ ባይነት በግዴታ በጫንቃቸው ላይ እንዲሸከሙት የመደረጋቸውን ስዕላዊ ገጽታ ሊፍቅላቸው አልቻለም። በወረቀት ላይ የተጻፈና የገራገር ዜጋን ልብ የሚያነሆልሉ ዲሞክራሲያዊ መስል መርሆችን ህገ መንግስታችን በሚሉት የራሳቸው ሰነድ ላይ አስፍረው በተግባር ግን አምባገነንነትን መስርተው እያለ በወያኔዎች አነጋገር የኢትዮጵያ ዳር ድንበር ጉዳይና የውስጥ የፖለቲካ ጥያቄዎች ምላሽ ያገኙበት፣ ብሔር ብሔረሰቦችና ህዝቦች ዋስትና ያገኙበት እያሉ ነጋ ጠባ ቢያላዝኑም ተጨባጭ ሁኔታ ግን የተገላቢጦሹ እየሆነ መገኘቱን ተራ ተባ እያሉ የመሻሻል እርምጃ እንዲወሰድ መጠየቃቸው የሚነዙት ፕሮፓጋንዳ ውጤት አልባ እየሆነ በመምጣቱ እነሱን ይበልጥ አጋለጣቸው እንጂ ሊሞካሹበት አልተቻላቸውም። በዘንድሮ ፕሮፓጋንዳቸው ለየት ያለ ነገር ቢኖር ባለፉት ዓመታት ተሳስተው እንኳን ለመናገር የሚቀፋቸው የሀገር ወዳድነት ጉዳይ በየጽሁፎቻቸው ጣልቃ ለማስገባት መገደዳቸው ነው። ይህም ቢሆን ከታሪክ መዛባትና ሲከፋ የሚጠየፉት ሲደላ ብቻ የሚነገርና ተግባራዊ የሚሆን ተደርጎ መቅረቡ ከስህተት ላይ ጥሏቸዋል። ከውልደታቸው ካደጉበትና ከተካኑበት መሰሪ ተንኮል ከ20 ዓመታት በኋላም ራሳቸውን ሊያጸዱ ቀርቶ ይበልጡኑ ከድጡ ወደ ማጡ እየተጓዙ መሆኑን አመልካች ነው። ይህንን የጉዞ ሂደት ለነሱ በመተው በበኩላችን ሀገር ወዳድነት የትግላችን አልፋና ኦሜጋ ብቻ ሳይሆን ከማንነታችንና ከታሪካችን ጋር በጥብቅ የተያያዘ ነውና ይዘቱን ሁሌም ግልጽ ማድረጉ አግባብነት ያለው ነውና በዚህ መንፈስ በዛሬው መጣጥፋችን ዳግም እንዳስሰዋለን። ለሐሳባችን መነሻ ይሆን ዘንድ ግን ስለ ውድ ሀገራችን ያለንን ውስጣዊ ስሜት የሚገልጽ ብቻ ሳይሆን ዲሞክራሲ ሀገር ወዳዶችንና ለሕዝብ ቀናኢ የሆኑ ዲሞክራቶችን የምትፈልግ መሆኗን የሚገልጸውንና በዲሞክራሲያ እትም ቅጽ 34 ቁጥር 2 የሰፈረውን አረፍተ ጥቅስ ማቅረቡ እንሻለን። በዲሞክራሲ እትም ላይ የሰፈረውን መሰረታዊ ሐሳብ የምናቀርበው ያለ ምክንያት አይደለም። አምባገነን እየሆኑ የዲሞክራሲ አባወራ ጦረኛ ተሆኖ ሰላም ወዳድና ፈላጊ ህዝብን እየጠሉ ለሱ ቀናይ ህዝብን እየከፋፈሉ ሀገር ወዳድ ሊኮን በምንም መንገድ የማይቻል በመሆኑ ብቻ ነው። ስልጣን ላይ ስለተቆናጠጡ እንዳሻ መናገር ወንጀል በመሆኑም ጭምር ነው። ታዲያ ወያኔና የጥቅም ተጋሪዎቹ በዚህ ጎዳና እየተጓዙ መሆናቸው ብቻ ሳይሆን ሀገራችን የተጓዘችበትን ሂደት እያፋለሱ በመገኘታቸው የህዝቧን ክብርና ማንነት ለማስከበር የግዴታ በእነሱና እየነዙት ባለው የተዛባ ፕሮፓጋንዳ ላይ እልህ አስጨራሽ ትግል ማካሄድ አስፈላጊ ሆኖ ስለሚገኝም ነው። በዚህ መሰረተ ሐሳብ በመነሳት ዲሞክራሲን እንጠቅሳለን። ኢትዮጵያ ሀገራችን ናት የሚለው ለኛ ባዶ ቃል መና ስሜት አይደለም። ለብዙሃን ባትመቸንም፣ ለገዳዮቻችን እየተመቸች ብታስጨንቀንም፣ የሚሞቱላትን የዘነጋች መስላ ብትታይም፣ ብዙሃኑ ባንከበርባትም እናት ሀገራችን ናትና ሰቆቃና መከራው ያመናል። ህልውናዋ ሲደፈር ስትቆራረጥ ያበግነናል። ስትወረር ስትደፈር ደማችን ፈሶ ይፈስላታል። ሀገር ወዳድ ነንና፣ ከባንዳና ከሃዲ የተለየነንና ሀገራችንን ለማዳን ውድ ሕይወታችንን እንሰጣለን፣ እንገብራለን። ይህም ያኮራናል፣ ያስደስተናል እንጂ አያሳዝነንም፣ አያሸማቅቀንም። ሀገርን የምናድነው ለራሳችንም ለመጪው ትውልድ ነው። ደማቸውን አፍሰው የቀድሞዎቹ ያስረከቡንን ሀገር እኛ በእኛ ጊዜ አስጠቅተንና አስገንጥለን አፈራርሰን ለመጪው ትውልድ ውርደትና ስደትን በገዛ ሀገሩ ባዳነትን ልናወርስም የሚጠበቅ አይደለም። ዲሞክራሲ ሀገር ወዳድ መሆንና ለሕዝብ ቀናይነት የሚጠይቅ ነው። ስለዚህም የነገይቷ ኢትዮጵያ የምናድናት ኢትዮጵያ ዲሞክራሲያዊ መሆን አለባት። የሚያድኗትም ኃይሎች ዲሞክራሲያዊ መሆን አለባቸው እንጂ የሕዝብ ጠር የነበሩና የሆኑ አገዛዞች ቁንጮችና ቀንደኛ ወንጀለኞች ሊሆኑ አይጠበቅም። ኢህአፓ በተለያዩ መጣጥፎቹና በተለያዩ ጊዜያቶች እንደጠቀሰው በተለይም ከብሔር ጥያቄና ሀገራዊ አንድነት ጋር በተያያዘ የኢትዮጵያችን የሀገር ግንባታዋ በሰላማዊ ጎዳና የተጓዘ እንዳልነበርና ሊጓዝም እንደማይችል የሚገልጽ ነበረ። በእርግጥም በወቅቱ የእርስ በርስ ጦርነት የዚህ ሂደት ዋነኛ አካል የነበረ በመሆኑ የበርካታ ዜጎች ሕይወት እንዳለፈና በቀላሉ የማይገመት ንብረትም የወደመ መሆኑን የሚዘረዝርም ጭምር ነበር። በደልና ፍጅቶች መካሄዳቸው የሕዝብንም ግንኙነት ዛሬ እንዲሟሉ በምንጠይቀው ሰበሰባዊና በዲሞክራሲያዊ መብቶች መከበር ላይ የተመሰረተ እንዳልነበረ ስርዓቱም ይህንን ተቃርኖ የቆመ ነበርና የፍትህ ጉድለት መከሰቱ የሀገሪቱ ሀብት በተመጣጠነ መልክ ለሁሉም ሕዝብ ሊዳረስ አለመቻሉ ብቻ ሳይሆን ኢትዮጵያ የተለያዩ ብሔሮችና እምነቶች የሚገኙባት በመሆኗም እኩልነት ያልሰፈነበት የኃይል ሚዛን በተለያዩ ጊዜያት ከአንዱ አካባቢ ወደ ሌላ ማዘንበሉን የሚገልጽ ሁሉ በስፋት የሚዘረዝሩ ነበሩ። ይህ የህዝብ ታሪክ አንዱ ገጽታው ሲሆን፣ በሌላ በኩል ደግሞ ህዝቡ በሂደት በመቀራረብ በመጋባትና በመዋለድ ኢትዮጵያዊነቱን በጋራ ትግል ገንብቶና አረጋግጦ የድንበር ችካሉንም ተክሎ እስካሁን ድረስ ከትውልድ ወደ ትውልድ አስረክቧል። ወደፊትም ይኸው ታሪክ በቀጣይነት ከትውልድ ወደ ትውልድ ይተላለፋል። በእርግጥም በታሪካችን ተመዝግቦ እንደምናነበው ህዝባችን አጥንቱን ከስክሶ ደሙን አፍሶ ሕይወቱን ገብሮ የጻፈውን ታሪኩን እንዳይኑ ብሌን ተንከባከበ እንጂ ዛሬ ወያኔዎቹና ደጋፊዎቹ ልናምንላቸው እንደሚመኙት አልተጠየፈውም። ኢትዮጵያ ለሁሉም ነዋሪዎቿ ገነት ባትሆንላቸውም በደማቸውና ባጥንታቸው የገነቧት በመሆኗ ለሷ ያላቸው ፍቅርና ክብር በሂደትም ያዳበሩት ነበርና አሁንም ነው። በመሆኑም ሀገራዊ ነጻነታቸውን የሚያፋልስ ወይንም ደግሞ ድንበሯን የሚጥስ የባዕድ ኃይል ሲፈታተናቸው ሞትን ሳይፈሩ ተጋፍጠው አስከበሯት እንጂ አልተንበረከኩም። ሰው ሰራሽም ሆነ የተፈጥሮ አደጋ ተከስቶ ጉዳት ሲደርስም በእምነት ፈሪሃ እግዚአብሔርን የተቀበለ ሩሩህ ጸባይ የተላበሰ ነበርና ለተጎዱ ወገኖቹ ሁኔታው በፈቀደው ደረጃ በሚችሉት አቅምና ፍጥነት እርዳታውን በመለገስ ሀገራዊና የዜግነት ግዴታውን በመወጣት ሀገራዊ አንድነታቸውን በተግባር በማስመስከር ለቀጣይ ትውልድ ኩራት እንዲላበስ አድርገዋል። ይህ ባይሆን ኖሮ ዛሬ ህዝቡም እንደ ህዝብ ኢትዮጵያም እንደ ሀገር ሊኖሩ እኛም ታሪካቸውን ለመተረክና አርአያነታቸውን በመቀበል የበኩላችንን ኃላፊነት ለመወጣት ባልተቻለ ነበር። ይህንን በገሃድ የሚታይ የሀገርና የህዝብ አንድነት የኛ ትውልድ ወርሶታልና በህሊናውም ቀርጾታልና በጥላቻ ሳይሆን በፍቅር፣ በጭቆናና በደል ሳይሆን በእኩልነት፣ በሰብአዊና ዲሞክራሲያዊ መብቶች መከበር፣ መረጋገጥ፣ መጠበቅ ላይ እንዲጸና ለበርካታ ሀገር ወዳዶች በተለይም ደግሞ ለኢህአፓ ዋና መለያውና መሰረቱ ሆኖ አባላቱ፣ ደጋፊዎቹ ህዝቡን አኩሪ የሆነ የትግል ታሪክን ባለፉት 40 የትግል ዓመታት አስመዝግበዋል።
አሁንም ሌላ ቀጣይ ታሪክ ለመጻፍ በትግል ላይ ይገኛሉ። እዚህም የተነሳ የሀገር ወዳድና የህዝብ ቀናኢነት ትርጉማቸው ከጊዜ ወደ ጊዜ እየዳበረ እየጎለበተ በአሁኑ ወቅት የያዙትን መልክ ይዘው ይገኛሉና የኛን ግንዛቤ ለብዥታ ቦታ በማይሰጥ መልክ ይዘታቸውን ይበልጥ ግልጽ ማድረግ አግባብነት አለውና አስፈላጊ ሆኖ ስናገኘው ለግንዛቤ ግልጽነት ይረዳ ዘንድ አሁንም ለአድማጮቻችን እነሆ እንላለን። ባለፉት ጊዜያት ደጋግመን እንደገለጽነው የኢህአፓ ሀገር ወዳድነት ኢትዮጵያን ከኢትዮጵያዊነት ጋር አዋህዶ ለሁላችንም የጋራ ሀገር ትሆን ዘንድ ባለው ራዕይ፣ ጽኑ ፍላጎትና እምነት ላይ የተመሰረተ ነው። ይህ አቋሙ ገና ካመሰራረቱ ከራሱ ደምና ስጋ ጋር አዋህዶት የግዴታ ባለበትም ከፍተኛ መስዋዕት የከፈለበት ዋና መለያው አድርጎም ህዝቡን የቀሰቀሰበት፣ ያደራጀበትና የታገለበት አሁንም ሆነ ወደፊት በዚህ ጎዳናው የሚቀጥልበት ነው። ይህ ብቻ አይደለም። የኢህአፓ ሀገር ወዳድነት ህዝብንና ሀገርን ያጣመረ በመሆኑ ከእኩልነትና ከዲሞክራሲ ጋርም ተያይዞ ያለ የማንነቱ መገለጫ ነው። የኢህአፓ ሀገር ወዳድነት የኢትዮጵያን ሀገራዊ ሉዓላዊነት በማስከበርና በማስጠበቅ ላይ ብቻ የተመሰረተ ሳይሆን በህዝቡ ወሳኝነትም ላይ የተገነባ ነው። ወያኔዎቹና ደጋፊዎቹ ከሁሉም በላይ እየተቸገሩ ያሉበት ይኸው የህዝብ ወሳኝነት ነበረ፣ አሁንም ነው። ከኢህአፓ ጋር ያላቸው የማይታረቅ መሰረታዊ ልዩነትም ይኸው ነው። በዚህም ምክንያት ነው በጠፊና በአጥፊነት እየታዩ የሚገኙት። ደጋግመን ለመግለጽ እንደሞከርነው የኢትዮጵያ ህዝብ ብሔራዊ ጥቅም ለማስጠበቅና ፍላጎቱን ለማስከበር በቅድሚያ ለህዝቡ ቀናኢ መሆንና ሀገርን ማፍቀር ባጭሩ ሀገር ወዳድ መሆንን የሚጠይቅ እንደሆነ ነው። ሀገር ወዳድ ማለት ሌላ ሳይሆን የነጻነት፣ የፍትህ፣ የፍቅር፣ የአብሮ አንድነት ችቦ የሚያበራ እንጂ እንደ ወያኔዎቹ የዜጎቻችንን ሰብአዊና ዲሞክራሲያዊ መብቶችን በማፈን ህዝብን ለመበደል መንቀሳቀስ ማለት አይደለም። ሀገር ወዳድነት የጋራ ስሜትን ገላጭ ነውና የህዝብን አንድነት በብዙሃንነት ግንዛቤ ላይ ይመሰርታል እንጂ እንደ ኢትዮጵያ የተለያዩ ብሔርና ብሔረሰቦች በሚኖሩባት ሀገር የአንድን ዘር ወይንም ደግሞ የአንድን የፖለቲካ ድርጅት የበላይነት ማስፈን ከቶም ሊሆን አይቻልም። ወያኔ ያደረገው ይህንኑ ነውና ይህ በቀጣይነት እንዲካሄድ በቸልታ መመልከት ወንጀል ነውና ታግሎ ማስወገድ ሀገራዊ ግዴታና ኃላፊነታችን ነው የሚል ጽኑ እምነት አለን። ሀገር ወዳድነት የራስን ህዝብ የቀድሞ ታሪክን ማወቅና መገንዘብን መልካም መልካሙን ይበልጥ በወቅቱ እይታና በህዝቡ ፍላጎትና እምነት ላይ የሚገነባ የመድብላዊ ዲሞክራሲያዊ መርህን ያዳብርበታል እንጂ በጥላቻ ተበርዞ ታሪክን በደፈናው አያፈክስም። ከዘመኑ ጋር የማይሄድና ኋላ ቀር አስተሳሰብን ደግሞ በማስተማር እንዲወገድ ያደርጋል እንጂ ህዝብን ለመከፋፈልና ጥላቻ ለመንዛት ምክንያት አያደርግም። ሀገር ወዳድ ባለፉት ጀግኖች የትግል ታሪክ ብቻ ሳይሆን በፍልስፍና፣ በሙዚቃ፣ በስዕል፣ በአጠቃላይ በማህበራዊ እንቅስቃሴዎች አማካኝነት የተሰሩ በርካታ አዎንታዊ ሁኔታዎችን ለብዙሃኑ የህብረተሰቡ አባላት ባበረከቱ ታዋቂ ግለሰቦች ታሪክ ህዝቡ እንዲኮራ የሚያደርግ ብቻ ሳይሆን የአሁኑም የወደፊቱም ወጣት ትውልድ ይህንን ፈለግ ተከትሎ የራሱን የታሪክ አሻራ እንዲያሳርፍ ራዕይና ምኞት እንዲኖር የሚጥር እንጂ ይህንን የሚያንቋሽሽ አይደለም። የደርግ ስርዓት ባከናወነው አረመናዊ ድርጊት ላይ የወያኔና ፈቀላጤዎቹ ግፍ ተደብሎበት በተረፈው የዛ ትውልድ አባላት የፍትህ ጥማታቸውን የሚያገኙበት መድረክ በማፈላለግ ፈንታ ይበልጥኑ ስቃያቸው እንዲጨምር መንቀሳቀስ ማንም ይቅር ሊለው የማይችል አሳፋሪ ክስተት ነው። ይህ ለኢትዮጵያ ሕዝብ ማህበራዊ ደህንነት፣ ሰላምና እድገት የበኩሌን አስተዋጽኦ አበረክታለሁ፣ ለዚህም ነው የታገልኩት ከሚል ቡድንም ሆነ ድርጅት የሚጠበቅ ሊሆን አይቻልም።
የኢህአፓ አገር ወዳድነት እንደ ወያኔ የሀገርና ደህንነትና የህዝብን ጥቅም በመጻረር የውስጥ ገበና ለባዕድ አሳልፎ የሚያጋልጥ እንዲሁም ለባዕድ ጥቅም መሰማራት ሳይሆን ይህንን አጥብቆ መቃወምና የኢትዮጵያን ሀገራዊ ሉዓላዊነትና የዜጎቿን ክብር ማስጠበቅ ነው። በዚህ መስክ መሰማራት በጥላቻ መበከልን ማስወገድ፣ ለህዝብ ቀናይነትን ማንጸባረቅ ነው። ለዚህም ነው ካለፈው ታሪካችን እንደምንረዳው የኢትዮጵያ ህዝብ ሀገር ወዳድነት መቼም ቢሆን መቼ በአንድ ዘር ላይ የተመሰረተ እንዳልነበረ ወደፊትም ሊሆን እንደማይችል ከልብ ማመንና መገንዘብ ይጠይቃል በማለት አጽንኦት በመስጠት የምንገልጸው። ይህ ብቻ አይደለም። የኢህአፓ ሀገር ወዳድነት ለበርካታ ህዝብ መገኘትና መሰረት ያለው ምሰሶ ህዝባዊነት ነውና የዚህን ውስጣዊ ትርጉምና ይዘት በማዛባት ላይ የተገነቡ ወይንም ደግሞ ወደፊትም እንዲገነቡ እንደ ወያኔና ደጋፊዎቹ መሰማራት ማለት የአምባገነንነት ዝንባሌና ጠባይ ያለው በመሆኑ ከህዝቡ ጎራ የማይሰለፍ ምንም ተባለ ምንም በፍጹም ዲሞክራሲያዊነት ሊላበስ የማይቻል ፍጹም አድሃሪ ድርጊት ነውና እንዳመጣጡ ከስር መሰረቱ ተጎርጉሮ ከታሪክ ትቢያ መጣል ያለበት ነውና ለዚህ ስኬታማ መሆን አጥብቆ ይታገል። የሚጠይቀውንም መስዋዕትነት ለመክፈል የማያመነታ መሆኑን ጠላትም ሆነ ወዳጅም በዚህ በኩል ምንም አይነት ብዥታ ሊኖረው በማይቻል መልኩ ማስቀመጡ ግዴታው መሆኑ ሊታወቅ ይገባል እንላለን። አገር ወዳድነት አንድ ህዝብ በሚያደርጋቸው ተግባራት በታሪክ፣ በፖለቲካ፣ ባህላዊና ወይንም የዜጎች ግንኙነት ሳቢያ በሂደት ለገነባቸውና ወደፊትም ለሚገነባቸው እሴቶቹ ልዩ ክብር መስጠት ነው። በዚህም የተነሳ ሀገር ወዳድነት ለሀገርና ለህዝቧ ጠንካራ የሆነ ስሜታዊ አንድነትና የጠበቀ ግንኙነት የሚፈጥር ነው። ይህም ማለት ለተቋሞቹ፣ ለእሴቶቹ፣ ለወጎቹ፣ ልማዶቹ፣ ባህሎቹ ያለውና ያዳበራቸው ግንኙነቶቹ ተዳምረው በብሔራዊ አርማ፣ በስዕልና በሰማዕታት ቀን መታሰብና መዘከር፣ በብሔራዊ መዝሙርና ሰንደቅ ዓላማ እንዲገለጹ ለሚቀጥለውም ትውልድ በታሪክ ቅርስነታቸው የሚያስተላልፏቸው ለዚህም ከፍተኛ ጥረት የሚያደርግ ነው። በዚህም የተነሳ ይህ ሁኔታ ሀገር ወዳድ የሆነ ግለሰብ ወይም ቡድን ለህዝቡ ደህንነትና ችግር እድገቱና ለሰላሙ፣ ለአንድነቱና ለማህበራዊ ፍትሁ በመሃሉ መኖሩና ለሌሎችም እሴቶች ከፍተኛ ግምት የሚሰጣቸው እንጂ ማንነቱን ለሚያንኳሽሹ የባዕዳን ቅሪት ባህሎች ራሱን አያስነጥፍም። ወጉንና የአብሮነት ባህሉን ያዳብራል እንጂ እንዳሮጌ ቡትቶ አውልቆ አይጥላቸውም። እነዚህ የገነቧቸው እሴቶች ደግሞ እንደተፈለገ የሚፈለፈሉ ሳይሆኑ በየጊዜው እንደ እንቁላል ጥንቃቄ በተሞላበት አኳኋን እንክብካቤ እንዲደረግላቸው ለመጪው ትውልድ በውርስነት የሚተላለፉ ናቸው። የህብረተሰባችን የሆኑ እሴቶችን፣ አስተሳሰቦች፣ ተግባሮቻችንን አቅጣጫ የሚያስይዙ በመሆናቸው በጥንቃቄና በእንክብካቤ መያዝ የሚኖርባቸው ናቸው። ነጻነት፣ ፍትህ፣ እርስ በርስ መረዳዳት የተሰኙት መልካም እሴቶች ሰብአዊነትን የተላበሰ ህብረተሰቡ ለመገንባት መሰረት ናቸውና ማንም ግለሰብ ሆነ ቡድን ከራሱ ግላዊ ጥቅም አንጻርና ወይንም ደግሞ በባንዳነትና የባዕዳንን ጥቅም ለማስከበር ካለ ጉጉት በመነሳት ውስጣዊ ይዘታቸውን እንዳያጎድፏቸው ሁሌም ነቅቶ መጠበቅ የሀገር ወዳድ ግዴታና ኃላፊነት የሚሆነውም በዚሁ ምክንያት ነው። እነዚህን እሴቶች በሚገባ ካለመገንዘብ ታሪካቸው፣ ማንነታቸው በህዝብ ደም ለተጨማለቁ አምባገነኖች ጥብቅና ለመቆም የሚደረግ ጥረት ከአምባገነኖች ተለይቶ ማየት የማይቻለውምና ይህን መሰል ክስተትንም አጥብቆ ለመታገል ማጠያየቂያው ይኸው በመሆኑ ጭምር ነው። የኢትዮጵያ ህዝብ እድገቱን የሚያበዛለት፣ ጉዳቱን የሚቀንስለት፣ ለዚህም የፖለቲካ ምህዳሩን የሚያመቻችለት ይሻል እንጂ ጨርሶውኑ ከድጦ ማጡ እንዲገባ ግፊትና ጫና ፈላጊ አይደለም። የግለሰብ ደህንነት በብዙሃን ኪሳራ ላይ የማይመሰረት፣ የብዙሃን እሳቤና ፍላጎት በበኩሉ ደግሞ በግለሰብ መሰረታዊ መብት ጥሰት ላይ እንዳይገነባ ሚዛናዊ በሆነ ሁኔታ አቀነባብሮ ለመጓዝ መጣር የሀገር ወዳድ መለያዎቹ አንዱ የሚሆነውም በዚሁ ምክንያት እንጂ በሌላ አይደለም።
የኢትዮጵያ ሕዝብ ለነጻነት ባለው ጽማቱ ይህንን ለማጎናጸፍ ላለፉት በርካታ መቶ ዓመታት ታግሏል። በርካታ የሕይወትና የንብረት ጉዳት ደርሶበታል። ይህ ጽኑ ፍላጎቱና ምኞቱ ተሟልቶ ስላልተገኘለትም ነው በተወሰነ የታሪክ አጋጣሚ ያለሱ ፍላጎት ከጫንቃው ላይ የተቆናጠጡ አገዛዞችን ወያኔን ጭምር የታገላቸውና አሁንም እየታገላቸው የሚገኘው። ለዚህም ነው የወያኔም ሆነ የደርግ አገዛዝ አባላት ባደረጉት ተግባራቸው በህዝቡና በሀገር ላይ በፈጸሙት ከይሲ ተግባሮቻቸው በምንም አይነት የሀገር ወዳድነት ካባ ሊላበሱ አይቻላቸውም። ህዝብን ለመጨቆኛ የሚያገለግሏቸው የጦር ኃይልና የጸጥታ ክፍል በመገንባት፣ መንገድና ግንብ በማሰራት፣ ለኤሌክትሪክ ኃይል ማመንጫ የሚሆን ግድብ በመገደብ የአገዛዞቹን መሪዎችና ተከታዮቻቸውን ሀገር ወዳድነትን የሚያጎናጽፍ ቢሆን ኖሮ እነ ስታሊን፣ እነ ሂትለር፣ ሌሎች በምስራቅ አውሮፓ ሀገራት ከስልጣን ተቆናጠው የነበሩ እነ ቻውቼስኮ፣ የአልባንያው ኤንቨር ሆጃ ሁሉ ሳይቀሩ ይህንን ካባ በተላበሱ ነበረ። በስፔን አፍሪካና በአጠቃላይ በደቡብ አፍሪካ ተመሳሳይ ሁኔታዎች የነበሩ መሆናቸውንም የሚታወቅ ነው። እነዚህ ሁሉ አምባገነኖች ታሪክ የሰጣቸው ሽልማት ክብርን ሳይሆን ውርደትን እንደሆነ በሚገባ ታይቷል። በታሪክም ተመዝግቧል። በመቀጣጫም ፍርዳቸውን ለእስርና ለሞት ቅጣት የተበየነባቸውም እንዳሉ የሚታወቅ ነው። የሀገር ወዳድ ካባ አልባሽ ህዝብ እንጂ ግለሰቦች ጨርሶ ሊሆን አይቻላቸውም፣ አይገባምም። ማንነታችንን አይጋለጥብንም በማለት ራሳቸውን እያሞኙ በተወሰነ የታሪክ ወቅት የፖለቲካ ስልጣን በመጨበጥ ህዝብን እየበደሉ ላሉ አምባገነን ግለሰቦች ለጊዜያዊ ጉልበተኝነታቸው መነጠፍና ጫማቸው ስር መውደቅ መብታቸው ቢሆንም እሴቶቻችንን መቀለጃ ለማድረግ ግን ልንፈቅድላቸው ቀርቶ ጨርሶውኑ የማይታሰበን ነው። የደርግ አገዛዝ በህዝባችን ትግል ከታሪክ ትቢያ እንደተጣለ ሁሉ የወያኔ አገዛዝና ፈቀላጤዎቹም በህዝብ ትግል ከፖለቲካው መድረክ መወገዳቸው የማይቀር ነውና ላጠፉት ጥፋትና ላደረሱት በደል ህዝብን በይፋ ይቅርታ ጠይቆ ሰልፉን ማሳመር የግዴታ የሚሆነውም በዚሁ ምክንያት ነው። ማህበራዊ ፍትህ ለማግኘት ከዚህ ውጪ ሌላ መንገድ የለም። ታሪክ አላሳየችም። በጀመሩትም ከቀጠሉና የተነሳውን ህዝባዊ ግፊቱን እናስቆማለን በማለት መጣር ከወደቁ በኋላ መንፈራገጥ ጀርባ መምለጥ ነው የሚሆነውና አያዋጣም እንላለን። ጊዜው ይርዘም ይጠርም በህዝብ ፊት ተጠያቂ ከመሆን ግን ማንም አያመልጥም። ትግሉም ስኬታማ ከመሆን የሚታገድ አይሆንም። ደጋግመን እንደገለጽነው የኛ ሀገር ወዳድነት ኢትዮጵያን ከኢትዮጵያውያን ጋር አዋህደን ለሁላችንም ሀገር ትሆን ዘንድ ባለን ጽኑ እምነትና ፍላጎት ላይ የተመሰረተ ነው። ህዝብንና ሀገርን ያጣመረ ነውና ከእኩልነትና ከዲሞክራሲም ጋር የተያያዘ የማንነታችን መገለጫ ነው። የህዝብን እኩልነት ሊያረጋግጥ የማይችል፣ ነጻነቱን አጎናጽፎ ሊያስጠብቅ የማይችል ሀገር ወዳድነት ሊታሰበን የማይቻለውም በዚህ እምነታችን የተነሳ ነው። የሀገራችንን ሉዓላዊነት በማስከበርና በማስጠበቅ ላይ ብቻም የተመሰረተ ሳይሆን በህዝብ ወሳኝነትም የሚገነባ የትግላችን ዋና ምሰሶ ነውና ይህ ነው የመረጃ መመዘኛችን። ለሀገራችን ለህዝባችን ከፍተኛ ዋጋ ለመክፈል ዝግጁነት ያጎናጸፈንና ወደፊትም በዚሁ እንድንቀጥል ጽናቱን የሚሰጠን ወያኔና ከባለሟሎቹም ከደርግና ርዝራዞቹም የሚለየን ሌላ ሳይሆን ፍጹም ሀገር ወዳድና ለህዝባችን ቀናኢ መሆናችን ነው። በዚህ ጎዳናም የትግላችን ዓላማ ስኬታማ እስከሚያገኝ ድረስ እስከ መጨረሻው እንቀጥልበታለን። በቆራጥ ትግላችን ድልን እንቀዳጃለን።
ወረቼ በለው ሺበለው ወረቼ በለው ሺበለው ይወስዳል መንገድ ያመጣል መንገድ ሺበለው አንድ የሚጠላን አንድ የሚወደድ።
እንብኝ እንበል እንጂ፣ አዎ እምቢኝ እምቢኝ እንበል እንጂ ሰላም እስክትመጣ ዘወትር ከምናለቅስ ፍዳችን ተራዝሞ በገዢዎች ጣሳ ከኛም ወዲያ ላሳር በግፍ በመከራ ያረረ የደበነ የጨሰ እንዳዋራ እግር ተወርች ይዞን ያጮች መጋኛ የድሃ ምሳሌ ዞር ረሀብተኛ ለስደት ተጋልጠን በስደት ተዋርደን አፋችንን ዘግተን በስደትም ሞተን ከኛም ወዲያ ላሳር ለገዢው ፍሪዳ ዘወትር ደም ገባር ሰንሰለት ጎታቾች ልክ እንደ ወርቅ አምባር። አዎ እምቢኝ እንበል እንጂ ባደግንበት ምድር በተፈጠርንባት የሁላችን እትብት በተቀበረባት አንዱ የበላይ ሆኖ አንደኛ የበታች እንዴት ሰላም ይኑር? እንዴት ኑሮ ይመቻች? ኢማም ሼሁም ኡስታዝ ሙእሚንም ሙእሚናት ዲያቆን ቀሳውስቱ ካህናት ቆጳሳት በፍትር ስጦት ስትከስም ሀገር ዝኑብ አይደለም ወይ ኃጢአት አይሆንም ወይ እያየን ማለፍ ወይ አለመናገር? የገዢዎች ወንበር እስከ ዛሬም ድረስ ከልባሱ በስተቀር የሌለው ልዩነት አክሱም ንጉስ እንጂ የገዛ ያስገበረ የስልጣኔን በር ለመክፈት የጣረ ኧረ ለመሆኑ ሃይማኖት ነበረ? ባደግንበት ምድር በተፈጠርንባት የሁላችን እትብት በተቀበረባት አንዱ የበላይ ሆኖ አንደኛ የበታች እንዴት ሰላም ይምጣ? እንዴት ኑሮ ይመቻች? ኧረ ለመሆኑ ሳይንቲስት ጠበብቱ ዙሪያ የከበባት ለሰው ዘር ምንጭነት እውቅና የሰጣት ለፈረንጁ ሉሲ እኛ ድንቅ እያልናት የክርስትና እናት ነፍስ አባት ነበሯት ወይም ጢልባ አስተካክላ ትሰግድ ነበር አምስቱ ወቅት ሰላት? ከሷ እሷን አማይደል ፈጣሪ ባዘዘው እሷም እኔም አንተም ምድሯን የሞላ ነው። ታዲያ አንተን ከኔ በፊት እኔን ካንተ ኋላ ለምድሯ ባለቤት ያስቀመጠን ማን ነው? አንድ በሁለት ጉድጓድ ያንተም ሆነ የኔ የእሱም የእሷም ድርሻ ይህን ዓለም ስንለቅ የተመደበልን በስተመጨረሻ ያ ካልሆነ በቀር የግል የምንለው እምብኝን በል እንጂ እምነቱ ምርጫችን አገር ጋራ ነው። አንተ ወልደ ኢየሱስ እኔም ነኝ አብደላህ፣ ያንቺም ወለተ ማርያም ይህችም አመቱላ፣ ያም ወልደ ሚካኤል ይሄኛው ጁንዳ አላህ፣ ይህም ወልደ ጊዮርጊስ እሱም ነው ነስረላህ። አዎ በኒ አደም ሁሉም የአዳም ዘር ገዢዎች በፈጠሩት ለምን እንሰቃይ? ለምን እንቸገር? እስከ መቼ ድረስ ለገዢዎች ወንበር እየሆንን ሙጫ ለቀጣዩ ትውልድ ለምን እናስተላልፍ የግፍ የደም ዋንጫ? እምበኝ እንበል እንጂ መስገጃ እንዳልሰራ ቁባና ሚናራ አላሁ አክበር ብዬ ሰላት እንዳልጠራ አክሱም ላሊበላን ላንተ ያስጨበጠ አንተም እንዳታንጽ ቤተ መቅደስን በአማረ ጉልላት ጅማና ሐረርን ለኔ ቆርጦ የሰጠ በታሪካችን ውስጥ የለንም ማስረጃ የሚሞላ ቅንጣት በቅዱስ ቁርአን መጽሐፍ ቅዱስም ውስጥ የሰፈረ ግዛት ካልሆነ በስተቀር ገዦች የፈጠሩት የገለማ ስርዓት። አዎ እምቢኝ እንበል እንጂ በተዘረጋልን ሁለት መንታ መንገድ አንደኛው የሚያደርቅ አንደኛው የሚያነድ እንዳሻን እንጓዝ እንዳሻን እንንጎድ። በአንተ አልፈረድኩኝ አንተም በእኔ አትፍረድ። እናስረክብና ፍርዱን ለህለቀን ባለንበት ምድር እኩል መብት ይኑረን። ከወንጀልም ወንጀል ከኃጢአትም ኃጢአት ከሐራምም ሐራም የአንድ ዜጋ ክብሩ የአንድ ዜጋ መብቱ በቁጥር አይሰራም። በተወለድንባት ባደግባት ምድር ማህበረ ሰይጣን ደም በጠማው ቁጥር ለፈረሰ ገላ መቀበሪያው ችግር። እምቢኝ እንበል እንጂ በቀኙ ጨረቃ በግራው መስቀሉን ባናቱ ላይ ኮከብ በእኛ የተመረጠ የሁላችንም ዘብ የሁላችንም ዘብ እስካልመረጥን ድረስ መለስን ወንዳስርድ አዜብን ጀሚላ በረከትን ሻፊ ስብሐትን ቢቂላ አርከበን ሙደሲር ቢቀያይሩብን አዲሱን በድንድም ስርዓቱን እስካልጣን ፈነቃቅለን ከስር ሁሉም ወልዶ ወያኔ ልደቱ ጫሚሶ ኑሯችን እየጌ ጠዋት ማታ ለቅሶ። እናም አንተም ሆነ እኔ እንደየእምነታችን እንሄዳለን እንጂ ለውስጥ ደስታችን እንዲሞላ ሐቃችን ለአንተም ኢየሩሳሌም ሀገር አይደለም፣ ለእኔም ሳውዲ አረቢያ መች ሆኖ ኢትዮጵያ። እናም እምቢኝ እንበል እንጂ መለስን ወንድ አስርድ አዜብን ጀሚላ በረከትን ሻፊ ስብሐትን ቢቂላ አርከበን ሙደሲር ቢቀያይሩብን አዲሱን በደንብ ስርዓቱን እስካልጣል ፈነቃቅለን ከስር ሁሉም ወልደ ወያኔ ልደቱ ጫሚሶ ኑሯችን እየየ ጧት ማታ ለቅሶ። እናም እምቢኝ ነው እንጂ እምቢኝ እንበል እንጂ አዎ እምቢኝ እንበል።
ወረቸ በለው።
ኢትዮጵያ ሀገሬ ኢትዮጵያ ሀገሬ መመኪያዬ ነሽ ክብሬ መመኪያዬ ነሽ ክብሬ ኢትዮጵያ ሀገራችን ኢትዮጵያ እናታችን ኢትዮጵያ ገበናችን ኢትዮጵያ መለያችን የክብሬ መመኪያ የኔ መለዬ እምዬን ኢትዮጵያ ገበና ጓዳዬ ኢትዮጵያን እናቴ ብልሽ መለሰሽ ሀገሬን እናቴ ለኔ ክብሬ ነሽ። ኢትዮጵያ ሀገራችን ኢትዮጵያ እናታችን እራብ ጥማትሽን አምቀሽ ይዘሽ አቤት የአምላክ ስራ ስንቱን ታግሰሽ አንድ ቀን አምሮብሽ ደምቀሽ ሳለሽ እድሜ ልክ በሐዘን በጭንቀት ስቃየሽ ኢትዮጵያ ሀገራችን ኢትዮጵያ መመኪያችን ና ደሞ ገለሊ ና ደሞ ገለሊ ና ደሞ ገለሊ ና ደሞ ገለሊ የዘር ሐረጋችን ምንጩ እንደተበልነው የዘር ሐረጋችን ምንጩ እንደተበልነው።